ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲያላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። አትሌት ፈይሳ ሌሊሳ በነዳጅ ጭማሪ ላይ የሰጠው ሀሳብ አስተያየት ነው። እንግዲህ አትሌት ፈይሳ ሌሊሳ ያለው ምንድን ነው? ይሄ የነዳጅ ጭማሪ መኪና ገዝቶ ለሚያሽከረክር ነዳጅ ተወደደብኝ ብሎ የሚያስበው የሚጨንቅ ያለ አይመስለኝም አለ። መኪና ያለው መኪና የገዛ ግለሰብ ነገር ግን ነዳጅ ዋጋ ጨመረ ብሎ የሚጨነቅ ያለ አይመስለኝም። ከተጨነቀ ግን መኪናውን ሽጦ ፈረስ ገዝተው በኮሪደር ልማት ላይ መጋለብ ይችላል። አሁን ይህ ንግግር ምንድን ነው የሚባለው? ብሽሽቅ ነው? እንካ ሰላምታ ነው? ለህዝብ ድጋፍ ነው? ለመንግስት ድጋፍ ነው? ችግሩን መፍትሄ የሚሰጥ ነው? ምንድን ነው እንደዚህ ያለ ሀሳብና አስተያየቶች ጥቅማቸው ምንድን ነው? በጣም ነው የሚጎርመኛለሁ። በጣም ማለት ነው። የአውሮፕላን ነዳጅ ፈረስ በመጋለብ ነው የምንተካው? የመስኖ እርሻ ነዳጅ የሚጠቀሙ አለ፣ ጄኔሬተር ምናምን የሚጠቀሙ ሰዎች አለ። እሱን በፈረስ በመግዛት ወይም ደግሞ አህያ በመግዛት ነው የምንወጣው። ነጭ ጋዝ ተጠቅሞ ምግባቸውን በቡታ ጋዝ የሚያበስሉ ዜጎች ድሆች አለ። መብራታቸውን በነጭ ጋዝ ምንድን ነው የሚባለው? ለዚህ ነጭ ጋዝ ኬሮሲን፣ እሱን እያበሩ በየገጠሩ በዛ የሚያጠኑ በዛ የሚማሩ ልጆች አለ። ተጽዕኖ አለው። በቃ ምንም መካድ አያስፈልግም። ምንም ማሽመንመን አያስፈልግም። መንግስት ራሱ ይህን ያውቃል እኮ። ሲደጎም መንግስት እኮ ለረጅም ጊዜ ከረጅም ጊዜ ጀምሮ ነዳጅ በድጎማ ነው ያለው። ስለዚህ ያ ድጎማ ለምንድን ነው በአንድ ያልተጨመረው? በጣም ከባድ ስለሆነ ነው። ኢኮኖሚን ስለሚያናጋ ነው። እስከ ዛሬ ድረስ ነዳጅ በድጎማ ይቆይ። አሁን ደግሞ ድጎማዬን አነሳለሁ ከዚህ በኋላ ብሎ ነው መንግስት በየጊዜው እየቀነሰ እየቀነሰ ድጎማን እየቀነሰ አሁን 100 ብር ገብቷል 1 ሊትር ነዳጅ ማለት። ስለዚህ ምንም ወዲና ወዲህ ነገር ማመላለስ አያስፈልግም። ጫና አለው ኢኮኖሚው ላይ፣ ድሃው ላይ ብዙ የሚያስጨንቀው ባለመኪና ነው አይደለም። ባለመኪናውም ቢሆን ግማሹ በብድር የተገዛ መኪና ላይ ያለው፣ ግማሽ የ30ና 40 ዓመት የተቀመጠ መኪና ነው። አሁን ላዳ ሰርቶ ሎባዳ የተባለላት ላዳ እኮ ለምን አይጥሉትም ባለቤቶቹ? ጥሎ ምን እንበላለን ነው። በኪሳራም ቢሆን 200 ብር 300 ብር ከአሮጌ መኪና ጋር ሲታገሉ ውለው 300 ብር ይዞ መሄድም ያው የቤተሰብ ዳቦ እንጀራ ስለሚችል ለመጣልም ከባድ ነው፣ ለመያዝም ከባድ ነው። ሚኒባሶች እነዚህ ታክሲዎች 30 ዓመት የተነዱ ናቸው። እዚህ ከተማ ላይ መታየው ኮሮላ ምትለው ቪትስ ምትለው 20 ዓመት የተነዱ፣ 21 ዓመት፣ 18 ዓመት የተነዱ መኪኖች ናቸው። መኪና ያዘ ሀብታም አይደለም። እና ብሽሽቅ ውስጥ ለምንድን ነው የምትገቡ? ዝም በቃ ችግሩ እንዳለው እናውቃለን። ሰው እኮ ከሩቅ ቦታ መርካቶ፣ ከቃሊቲ፣ ከሳሪስ፣ ከየት ከጀሞ፣ ከምን ከየትና ከየት ከሰበታ መጥተው የሚሰሩ አሉ። ከደብረ ዘይት፣ ከናዝሬት ማነው መጥተው የሚሰሩ አሉ። ከሆለታ ተመላልሰው በትራንስፖርት ስራ ሰርተው የሚገቡ አሉ። ከሰበታ፣ ከሱሉልታ፣ ከጣፎ የሚመጡ አሉ። ያስጨንቃቸዋል። 1 ብር ሲጨምር ከባለ መኪናው ከባለ ታክሲው፣ ባለ ታክሲው ብዙ ላይደነግጥ ይችላል። ምክንያቱም ነዳጅ ሲጨምር ታሪፍ ይስተካከሉለታል። የሚጨነቀ ያለው ሌላው ዜጋው ነው። ስለዚህ ችግር እንዳለ እንኳን አውቀን ችግርን እንዴት እናግዝ፣ እንዴት እናግዝ ህዝባችንን በምንችለው ነገር ኢኮኖሚ እንዲረጋጋ፣ ሰላም በምድር ላይ እንዲወርድ። አሁን እኮ ነዳጅ የመጨመርና ያለመጨመር ብቻ አይደለም፣ ሰላማችን በምድር ላይ በሙሉ ተረጋግጠ ቢሆን፣ እያንዳንዳችን ታርቀን ተቆራርበን ተነጋግረን ችግሩ ተፈቶ ቢሆን እኮ ሰው እኮ ወጣ ብሎም እኮ ወደ ገጠር እኮ ይኖራል። አሁን ችግሩ ምንድን ነው? ወጣም ብትል ያው ስራ ያለው እዚሁ አዲስ አበባ ስለሆነ ወጣ ካሉ ዙሪያ ካሉ ከተሞች ሰው አዲስ አበባ ድረስ ተመላልሰ ነው የሚሰራ። ከዛ እንደገና ማታ ተንከራት እሱም በስቃይ ነው ወደ ቤት የምትገባ። ታክሲ ችግር። ስለዚህ ይሄ ነገር ዝም ብሎ እንደ ቧልት እንደ ቀልድ ለመቦሻሸቅ የምንጠቀምበት መሆን የለበትም። ባካቸው ፈይሳ ሌሊሳ ትልቅ አትሌት ነው። ወያኔ በችግር ጊዜ ተጋፍጦ ለውጥ እንዲመጣ ብዙ የደከማች ሰዎች ውስጥ አንደኛ ነው እና የምናከብራችሁ ሰዎች እንደተከበራችን ለመቀጠል ሞክሮ። አሁን ይሄ ምንድን ነው? ስላቅ ነው? ምንድን ነው? ምንድን ነው ያለ ዶክተር፣ የተከበረ ዶክተር ቀነኒሳ በቀለ ምንድን ነው ያለ? ለምንድን ነው ቅንጡ መኪና እማትይዘው? አንተን የሚመጥን ቅንጡ ውድ መኪና ይዘህ አናይህም አለው አንዱ ጋዜጠኛ። ምንድን ነው ያለ? በተቸገረ፣ በተራበ፣ መጠለያ ባጣ በምስኪን ህዝብ መካከል እኔ የብዙ ሚሊዮን ብሮች መኪና ይዤ ለመንዳት ህሊናዬ አይፈቅድም አለ። አየህ፣ በስመ አብ፣ ህሊናዬ አይፈቅድም አለ። እንደዚህ ነው።
ቀነኒሳ ለሺዎች የስራ ዕድል ከፍቷል። በቅንነት በደግነት ብዙ ነገር እንደሚያደርግ እናውቃለን። ኃይሌ ገብረስላሴም እንደዚሁ፣ ገዛኸኝ አበራ እንደዚሁ። ብዙዎቹ በቅንነት ብዙ በጎ ነገር ለሀገራቸው ያደርጋሉ። እንደውም ፈይሳ ሌሊሳ ይሄን ከተናገረ በኋላ ብዙዎች በ comment እግር ጭንቅላት አይሆንም ብሏል መለስ ዜናዊ ብሏል። ነገር ግን እኔ እግር ጭንቅላት ይሆናል። እግር ብቻን አይሮጥም፣ እጁ ብቻን አይሰራም። ሁልጊዜ ብዬ ማስበው የሰው ልጅ ውጤታማ የሚሆነው እጁንም እግሩንም ጭንቅላትንም ሰውነቱንም አብሮ አስተሳስረ ነው። ስለዚህ መለስ ዜናዊም እና ኃይሌ ገብረስላሴና ሌሎች ትልልቅ ኢትዮጵያ ውስጥ ያሉ አትሌቶችን ለማሸማቀቅ የተናገረው ቃል ነው። እግር ጭንቅላት አይሆንም ያለ እንጂ እግር ጭንቅላት ይሆናል። እግር ጭንቅላት ይሆናል። እነ ሁሴን ቦልት፣ እነ ክርስቲያኖ ሮናልዶ፣ እነ ሜሲ፣ ይህ ሁሉ ዓለምን እጁን በአፉ ያስጫኑት እኮ በእግራቸው ነው። ስለዚህ እግር ጭንቅላት ይሆናል። እግርና ጭንቅላት ተሳስረው፣ እጅና ጭንቅላት ተሳስረው በምንሰራቸው ስራዎች ሁሉ ጭንቅላት ብቻ እጅ ባይኖር ጭንቅላት ይሰራልን? እግር ባይኖር ማን ነው? እጁ ባይኖር ጭንቅላት ብቻውን የወደቀ አያነሳም፣ አይራመድልም፣ አይወጣም፣ ተራራ አይወጣም፣ ስራ አይሰራም፣ አይሸከምም፣ አይወጣም፣ አይወርድም። ይሄ ማዘዣ ነው እንጂ ሰራተኞቹ ሌላው አካላችን ነው እና እግር ጭንቅላት ይሆናል። እና አንዳንድ ሰዎች እንደዚህ ያለ አስተያየት ሲሰጡ ስላየ ነው። እና ኃይሌ ገብረስላሴ ለብዙ ሺዎች አባት ሆኗል። የስራ እድል ይሰጣል፣ ተስፋ ይሰጣል፣ ያግዛል፣ ያሰለጥናል። እኔ ብዙ የኃይሌ ገብረስላሴ ተቋማትን አይቻለሁ። በስራ በተለያዩ ጉዳዮች አይቻለሁ። በግል እኔ እሱን አላውቅም። ነገር ግን በጣም ይጎርማቻል። ሰራተኞቹ እንዲያድጉ በእውቀት ከፍ እንዲሉ የሚያደርገው ጥረት፣ በኑሮ ለማገዝ የሚያደርገው ጥረት ይጎርማል። እና ጭንቅላት ከነመለስ ጭንቅላት በላይ ይሰራል። የነ ኃይሌ የነ ቀነኒሳ ጭንቅላት ከነመለስ በላይ የሚሰራ ነው። እሱ ግን እነሱ ለማሸማቀቅ የተጠቀመው ንግግር ነው። እግር ጭንቅላት አይሆንም የሚለው። እና እባካቸው አሁን ፈይሳም ሌሊሳም ብትሆን ትልቅ ስም ትልቅ ቦታ የነበረ ሰው ነው። ስለዚህ አንዳንድ ነገሮች ላይ አጓጉል አጓጉል ቃላትን መናገር ጥሩ አይደለም። አሁን የንግግሩ ማንን ነው የጠቀመው? ማንን የጠቀመው? መንግስትን ነው የጠቀመው? እንትን መኪና ሽጥና ፈረስ ገዝታቼ በኮሪደር ልማት ጋልቡ ማለት ምንድን ነው? አሁን ይሄ አማርኛው ምን አይነት ገለጻ ነው? አሁን ይሄ ማንን ነው የጠቀመው? መንግስት እንኳ መንግስት ፈይሳ ሌሊሳ አሪፍ ሀሳብ አመጣ የሚል ይመስላል? አይልም። ዜጋው ሌላው ሰውስ እንደዛ የሚል? እስቲ comment ኦችን አንብብ። በየፌስቡኩ፣ በየቲክቶኩ፣ በየዩቲዩቡ እስቲ የሚጻፉን comment ኦችን አንብብ። ከዛ ምን እንደሚል ትረዳለህ። እና እንደዛ አይደለም። ጤፉም ለውጥ ይፈጥራል፣ ይታወቃል፣ ዋጋ ይጨምራል። በቆሎም፣ ስንዴውም፣ ገብስም፣ ጫማውም ከሱ ጋር ከነዳጅ ጋር የማይገናኝ ጉድ የለም ኢትዮጵያ ውስጥ። ነጋዴዎችም ያለ አግባብ ነው የሚጠቀሙበት፣ እኛ እናውቃለን። ነጋዴዎችም ኮሽ ባለ ቁጥር እነሱ በቀናት ውስጥ ምን ያህል እንደሚያተርፉበት እኛ እናውቃለን። እና ብሽሽቅ ምንም አይጠቅምም። ችግሩን ተረድተን ችግሩን አውቀን ለችግሩ መፍትሄ መስጠት ነው እንጂ ለመንግስትም የማይሆን ለህዝብም የማይሆን እንደ ዝም ብሎ የተንጠለጠለ ሀሳብ እንደ ዝም ብሎ ለብሽሽቅ ብሽሽቅ ነው የሚመስለው። እና ከሰው ቦታ ድረስ መጥቶ የሚሰራሉ ከሱሉልታ፣ ከሆለታ፣ ከቃሊቲ፣ ከአቃቂ፣ ከሳሪስ፣ በጣም ከጣፎ፣ ከየካ አባዶ፣ ከሀያት፣ ከኮየ ፈጬ መጥቶ የሚሰሩ ሰዎች አሉ። እነዛ ሁሉ ይደነግጣሉ። 5 ብር ስጨምርበት ይደነግጥ ሰው አለ። በጣም ብዙ ሰው። እኛ ስለ ደላን ሁሉ ሰው ደልቶታል ማለት አይደለም። እኛ ስለ ጠገብን ሁሉ ሰው ጠግቧል ማለት አይደለም። እና አንዳንዱ ነገሮች ከእውነታ ውጭ ስንናገር ጥሩ አይደለም። ታውቃላችሁ፣ አሁን የተገነቡት ኮንዶሚኒየሞች አብዛኞቹ ከአዲስ አበባ ውጭ ነው፣ ራቅ ያለ ናቸው። ከኮየ ፈጬ፣ ከሀያት፣ ከየካ አባዶ መጥተው የሚሰሩ ሰዎች አለ። ከሆለታ፣ ከሰበታ መጥተው የሚሰሩ ሰዎች አለ። ከጀሞ መጥተው መርካቶ ሰርተው ፒያሳ ውለው የሚሄዱ ሰዎች አለ። ደርሶ መልስ ስንት ነው? ደሞዝ ስንት ነው? ዛሬ ስትመጣ 70 80 ብር አውጥቶ የመጣህበት መንገድ ስትመለስ 70 80 ብር ስታወጣበት በቀን 160 170 ብር ይወጣል። ይሄ በወር ስትደምሩ 4000 ምናምን ነው የሚመጣ። አስብ፣ ከልጆች ወጪ ጋር አንተ ለብቻ ነው፣ ሚስቱ ካለ ደግሞ እንደዛ። አንድ ሰው በቀን 100 ብር ቢያወጣ ሲሄድ 100 ሲመጣ 100 ቢያመጣ 200 ነው። በወር ስንት ነው የሚመጣው? 6000 ነው የሚመጣው። ስለዚህ የሌለን ሳይሆን እንዴት ችግር እንፍታ፣ እንዴት ችግር እንፍታው፣ ሁሉም በያለበት እንዴት ኑሮን እንዲያሸንፍ እናግዘው። መሳለቅ፣ መጦላለፍ፣ መበሻሸቅ ሳይሆን መፍትሄ ማምጣት ነው የሚገባን። መላ መዘየድ ነው የሚገባን። ህዝባችን በምን እናረጋጋ፣ በምን አለህ እንበላ ነው ማለት የሚገባን። እና ይህ ሁሉ ነገሮች እስከ ግምት ውስጥ አስገብተን ህዝባችን እርፍ የሚሉበት አይዞህ የሚለው ሰው ነው የሚያስፈልገው። ብሽሽቅ ምንም አለ መንግስት ቢሆን እኔ ምንም ይጠቅመ እኔ ጠቀመ ነው የሚባለው። አሁን በደንብ እንዲያውም መነጋገሪያ በነዳጅ ጉዳይ ሰው እንዲከራከር እንዲነጋገር በደንብ ነው እንደውም promote ያደረግከው። እንደው ዝም ብትል ኖሮ በዛ ደረጃም ላይወራ ይችል ነበር። እና ምን ሰጣቸው ሀሳብ እስኪ ጠቆምን ብለን ምን ሰጣቸው የባሰ ነው የሚጎዳው፣ መንግስቱንም አይጠቅምም። አሁን እንደውም ያንተ ንግግር more ህብረተሰቡ በነዳጅ ጉዳይ ላይ እንዲያወራ እንዲነጋገር በዚህ ደረጃ mood እየያዙብን ነው የሚለው ያለው እና በጥንቃቄና በልኩና በልከት ቢሆን ጥሩ ነው የሚል ሀሳብ አለኝ። ሀሳብ ሲሞቻችን like ና share አርግት። ወዳችኋለሁ። Peace.